ተመልካቾቻችን፣ የመወዳ ዝግጅታችን እየተከታተላችሁ ትገኛላችሁ። ቀጣዩ ዝግጅታችን የሚሆነው ጉብኝት ነው። እስኪ በዛሬው የጉብኝት ሰዓታችን ቢልኮር ወደ ተሰኘ ተቋም እንሄዳለን። ጉብኝቱን ተከታትለን ተመልሰን እንገናኛለን።
መርሐባ። እንግዲህ ክቡራትና ክቡራን ተመልካቾቻችን፣ ዛሬ እንግዲህ የቢልኮር የአመራርነትና የስልጠና ምርምር ማዕከል ተገኝተን እንግዲህ አንድ ቆይታ ልናደርግ ወደናል። ስለጋበዛችሁን እጅግ አድርገን እናመሰግናለን። ያው ተመልካቾች ቢያውቁህም ለአንዳንድ ተመልካቾች ራስን በማስተዋወቅ ጀምርልኝ።
Okay፣ አመሰግናለሁ። እናንተም ስለመጣችሁ ጥሪያችንን አክብራችሁ በጣም እናመሰግናለን። ስሜ ቢላል ሽኩር እባላለሁ። እንግዲህ በአዲስ አበባ ዩኒቨርሲቲ ተባባሪ ፕሮፌሰር ሆኜ አገለግላለሁ። ሕክምና የመጀመሪያ ዲግሪ masters public health፣ PhD ደግሞ public health nutrition ላይ ሰርቻለሁ። እንግዲህ ባለፈው አንድ አመት ተኩል ደግሞ የአመራርነት ስልጠናና የምርምር ተቋም ቢልኮር የሚባል በማቋቋም እዛ ላይ ስልጠናን በመስጠት የድርጅቱም CEO በመሆን እያገለገልኩ እገኛለሁ።
Okay፣ ማሻላ። ዛሬ እንግዲህ እዚህ ተመልካቾችን ላስጎበኝ የመጣሁበት አንድ ዓላማ አለ። ቢልኮር በአዲስ ሁኔታ፣ በቆንጆ ሁኔታ፣ እንደዚህ በምናየው ሁኔታ ተከፍቷል። ቢልኮር ምን ጀመረ? ምን አዲስ ነገር አለ?
ቢልኮር እንግዲህ ያው ማንኛውም ልጅ ተወልዶ ያድጋል፣ ከዛ ዱብ ዱብ ይላል እያለ ይቀጥላል እና አሁን ከተመሰረትን almost አመት ከግማሽ፣ አመት ከ6 ወር ከመንፈቅ አካባቢ ሆነዋል እና ስለዚህ strategically ነገሮችን ስናስኬድ እንደ አዲስ አንዳንድ ነገሮችን አስፍተን መሄድ እንዳለብን አመንን። ስለዚህ ከዛ ውስጥ አንዱ ለምሳሌ ተቋሙን የበለጠ ማደራጀት ነው። ተቋሙን ማደራጀት ሲባል ቦታውን ለስልጠና ምቹ ማድረግ፣ ለስራ ምቹ ማድረግ አንዱ ትልቅ የኛ strategic issue ነው እና ስለዚህ ለተማሪዎች የተሻለ ቦታ፣ ለሰልጣኞች የተሻለ ቦታ፣ እኛ ሰልጣኞቻችንን ተማሪዎች actually አይደለም የምንለው፣ የእውነት የህልም አጋሮቻችን ነው የምንለው። ምክንያቱም የእኛ ህልም በእነሱ ህልም ውስጥ ነው ያለው። የእኛ ህልም የእነሱ ህልም እንዲሳካ በማገዝ ህልማቸውን እንዲኖሩ ማስቻል። ስለዚህ እነሱ ሲለወጡ ነው የእውነት እኛ ህልማችን አሳካ የምንለው። ያ ነው vision ኣችንም እና ከዛ አንጻር የተለየ ክብር አለ። ስለዚህ የተሻለ ቦታ አቅማችን በፈቀደ ሁላ በዚህም አንቆምም፣ እያሻሻልን እንሄዳለን እና ከዛ አንጻር አዲስ office፣ አዲስ የስልጠና ማዕከል፣ አዲስ vibe environment ለመፍጠር ሞክረናል። እንግዲህ ያ ነው አንዱ አዲስ ነገር። ከዛ በተጨማሪ ደግሞ አዳዲስ አብሮ ከቦታው ደግሞ የሚሄዱ አዳዲስ ፕሮግራሞችን ለመጀመር ዝግጅት አድርገናል።
Okay፣ መርሐባ፣ በጣም መልካም። ምናልባት ተመልካቾችም ጥያቄ ያነሳሉ ብዬ የማስበው ምንድነው፣ ከተማችን ላይ እንግዲህ እየተለመደ መጥቷል። እነዚህ motivational speaker ኦች፣ እነዚህ የአመራርነት ስልጠና የሚሰጡ ተቋሞች እጅግ እየተበራከቱ ነው። ቢልኮር ከነዛ ምን ለየት ያደርገዋል?
ያ ሁሌ የሚጠየቅ ጥያቄ ነው። በጣም ተደጋጋሚ የሚጠየቅ ጥያቄ ነው። I think ምክንያትም አለው። ሁሌ የሚጠየቅ ነገር የሆነ ያልተመለሰ ነገር አለ ማለት ነው society ው ጋር እና እኔም በተደጋጋሚ ለማቅረብ ሞክሬያለሁ ይሄን ነገር። I think የ1 ዓመት ከ6 ወር ቆይታችንን ቀረብ ብሎ ያየው፣ በዚህ ውስጥ ያለፈ ሰው በደንብ clear ነው አሁን ልዩነት እንዳለ። አንድ ተመሳሳይ ነገርም አለ፣ ልዩነትም አለ እና ቢልኮር ጠቅላላ ስልጠናውን የሚሰጥበት ፍልስፍና፣ አካሄድ የራሱ framework ያለው ድርጅት ነው ሲነሳ እና አንድ የምንለው ነገር አለ። ሁሉ ነገራችን grounded ነው እንላለን። Grounded ነው ማለት መሬት የረገጠ ነው። አየር ላይ ያለ ነገር አይደለም። ይሄ ህንፃ ሲገነባ በታች ተቆፍሮ መሰረት ይዞ ነው። ያለበለዛ ቢገነባ መልሶ መፍረሱ አይቀርም easily። እና so እኛ መሰረት የያዘ፣ ከ reality ጋር፣ ከእውነታው ጋር የተታረቀ፣ ከማንነታችን ጋር የተታረቀ አይደለ፣ ለ reality ቅርብ የሆነ መሰረት ይዞ ግን limit ኡን በደንብ ከፍ አድርጎ መሄድ ይቻላል ነው። ስለዚህ ይሄ ማለት በውስጡ ብዙ ትርጉም አለው። ስልጠና አሰጣጣችን ላይ፣ ርዕስ አመራረጣችን ላይ፣ ስልጠናው የሚሰጠው ሰው ላይ፣ ከተማሪዎች ጋር ያለን ግንኙነት፣ ለምሳሌ ይሄ practical አድርገን ስናየው፣ ለምሳሌ ሰልጣኞቻችን grounded ለማድረግ ሲባል ድርጅት ሄዶ ይጎበኛሉ። So ድርጅት ሄዶ ሲጎበኙ physical ነገሩን አይደለም ዋና የሚያዩት፣ ከዚህ ድርጅት በስተጀርባ የነበረውን ውጣ ወረድ ከተማሩት theory ጋር ያገናኛሉ። So መሰረት በደንብ ይዛሉ፣ impressed ይሆናሉ። ለካ ይሄ ሁሉ ነገር አለው ይላሉ። ከበስተጀርባው self reflection አላቸው። ወጥተው ከራሳቸው ጋር ይነጋገራሉ፣ reflect ያደርጋሉ። ያ የራሱ የሆነ grounded የሆነ ነገር ይሰጣቸዋል። Coach ይደረጋሉ። ከስልጠናው በተጨማሪ coach ይደረጋሉ፣ ይታነጻሉ፣ ይጠየቃሉ። ከዛ በተጨማሪ ደግሞ class ውስጥ የሚሰጡ training ኦች ከ experience ነው። Theory ው evidence ኡ እንዳለ ሆኖ ግን በጣም ለእኛ በቀረበ ሁኔታ ህይወት የሆነ ነገር ነው ሰው ጋር እንዲቀርብ የምንፈልገው። So at the end of the day እኛ የምናልመው ነገር ምንድን ነው? ሰውየው ጋር የሆነ አቅም እንዳለ እናውቃለን። ያንን አቅም የያዘውን ነገር እንዴት ነው unlock የምናደርገው የሚል ነው።
ስለዚህ ከ motto ኣችሁ ጋርም ይመሳሰላል መሰለኝ ይሄ ሀሳብ።
Exactly, yeah፣ እንደውም motto ኣችን የኛ unlocking potential, creating value፣ የሰውን አቅም በመክፈት ወይም በመፍታት የሆነ አስተዋጽኦ እንዲያደርግ፣ value create እንዲያደርግ ለራሱ፣ ለቤተሰቡ፣ ለሀገር ማድረግ ነው። ምንድን ነው lock ያደረገው ብትይኝ በጣም ብዙ ነገር lock ያደርገናል። የ confidence ማጣት lock ያደርገናል። Trauma ዎች፣ color ኣችን እንዲህ ነው ብለን ስለምናስብ lock ልንሆን እንችላለን። ተረጂ ሀገር እንደ ሀገር መሆናችን እንትን ያደርግ፣ ዓለም ያለን ደረጃ ብዙ ነገር confidence ያሳጠናል፣ lock ያደርገናል። Personal ደግሞ የመጣንበት experience lock ያደርገናል። አስተዳደጋችን፣ culture ኣችን ጥሩ የሚሆን ነገር እንዳለ ሁሉ lock የሚያደርግ ነገር አለ። ማንነታችን አለማወቃችን፣ ራሳችን አለማወቃችን፣ test አለማድረጋችን፣ ወደ መሬት የወረዱ ስራዎችን ሰርተን ስኬታማ አለመሆናችን፣ ይሄ ሁሉ ነገር lock ያደርጋል። ስለዚህ ራስን መልሶ rediscover እንደማድረግ ነው። አላህ የሰጠንን በጣም ውብ የሆነ ማንነት፣ ውብ የሆነ ስብዕና፣ ከፍ ያለ ማንነት እነዚህ አቧራዎችን እንዲጠርግ እናግዘዋለን፣ እኛ እንጠርግለታለን ባንንም። እና like ያ ሲሆን ራሱ ራሱ ይገረማል። ስራው ላይ የሚፈጥረው አቅም ብዙ testimony ዎች አሉ። Like ስራው ላይ በጣም practical ይለወጣል። ስራ ሰው ያለው አመለካከት ይለወጣል። ከሰው ጋር ያለው ግንኙነት ይለወጣል። እነዚህ ተለወጡ ማለት ደግሞ የሆነ እሴት ገነባ ማለት ነው እና ያ ነው እኛን motivate የሚያደርገን and practically ስራቸው ላይ እንዲለወጡ ነው የምናደርገው።
ተማሪዎቹ ተማሪዎቹ ወይም ሰልጣኞች የምትሏቸው target አድርጋችሁ የትኛውን የማህበረሰብ አካል ነው target ያደረጋችሁ?
ያ
ወጣቱን ነው ወይስ ተማሪ ላይ ገና elementary ያሉትን ነው ወይስ ከፍ ያሉትን ነው? የትኛው ነው?
እንግዲህ አራት area ዎች ላይ ነው እኛ ስልጠናው የምንሰጠው እና target ኡ ጋር ለመምጣትልሽ አንደኛ የህይወት ክህሎት ነው። Life skill እና self development የሚባለው ነው። ራስን የማሳደግ የህይወት ክህሎት ነው። ሁለተኛው leadership ነው፣ አመራርነት ነው። ሶስተኛው entrepreneurship ነው። ከ entrepreneur leadership ወይም በስራ ፈጠራ አካባቢ ያለ ነው። አራተኛው research ላይ ነው። ሁሉም አንድ target የላቸውም። ግን በጥቅሉ የኛ major target ኦች ወጣቶችና ምንድን ነው ወደ አዋቂም ሆኖ ግን relatively younger የሆኑ፣ በእድሜ ያስቀምጥ ብትይኝ major target ኣችን ከ15 እስከ 40 ዓመት ያለው ነው major target ኣችን። አንዳንዶቹ ለምሳሌ leadership ሲሆን ትንሽ ተለቅ ያሉት ይሆናሉ። ወጣቶችም ላይ እንሰራለን። የወጣት leadership ግን አሁን ለ CEO ዎች የምንሰጠው ስልጠና አለ። ለድርጅት CEO ዎች፣ ኃላፊዎች 40 ዓመት፣ 50 ዓመት፣ 60 ዓመት ሊሆን ይችላል። ገብቶሻል አባባል። የህይወት ክህሎት ላይ ደግሞ more young የሆነው የበለጠ interested ሊሆን ይችላል። Entrepreneurship፣ ስለዚህ እንደምንሰጠው እንትን ይወሰናል። ግን ወጣቱ እና ስራ ላይ የተሰማራው ራሱን ማሳደግ የሚፈልገው ነው። So አንድ class ላይ አንዳንዴ የ20 ዓመት ሰውም የ60 ዓመት ሰውም አለ። አሁን እኔ class ላይ እንዴት አንድ ላይ ይወስዳል ምናምን ልትይ ትችያለሽ። ግን የህይወት ክህሎት ላይ ተመሳሳይ የሆኑ ነገሮች በደንብ አሉ። ስለዚህ በአጭሩ ስጠቀልለው ወጣትና አዋቂዎች ሆኖ relatively እስከ 40 ዓመት ድረስ ታዳጊዎችም ተማሪዎችም በተለይ summer ላይ ደግሞ special target አድርገን ተማሪዎች ላይ እንሰራለን። እረፍትም ስለሚኖራቸው last year ም ሰርተናል። This year ደግሞ በሰፊው summer ላይ እንሰራለን ብለን እናስባለን።
እኔም እያሰብኩኝ ነበረ፣ መጪው ጊዜ ክረምት ነው። የተለያዩ ተቋማት ክረምትን ይጠቀሙታል። የተለያዩ አጫጭር ኮርስ የሚሰጡ ብዙ ተቋማት አሉ። ቢልኮር በዚህ ክረምት ምን አሰበ? ለተማሪዎች ለታዳጊዎች ምን የተለየ ነገር አሰበ?
እንግዲህ የአምና experience አለን። አምና ላይ ለመጀመሪያ ጊዜ የ summer የ2 ወር ፓኬጅ አዘጋጅተን ለተማሪዎች እረፍታቸውን በጥሩ ሁኔታ እንዲያሳልፉ፣ አቅማቸውን በደንብ እንዲረዱ፣ አሁን ወጣትነት ብዙ challenge ኦች ያሉት ግን ከዛ ከፍ ብሎ የሆነ ቁም ነገር ይዘው እንዲወጡ ሞክረናል። ጥሩም ነበረ feedback ኣቸው። This year ግን ሰፋ አድርገን እሱ ተማሪዎችም ይሁኑ ሌሎች ወጣቶች፣ ትምህርት ላይ ከትምህርት ውጭም ያሉ ወጣቶች አሉ፣ ስራ ላይ ያሉ፣ ለተማሪዎችና ለወጣቶች የ2 ወር የ summer ፕሮግራም አዘጋጅተናል። በቅርቡ detail ኡን እናወጣለን። Registration ም almost ለመጀመር ready ሆነናል። ስለዚህ ተማሪዎች ክረምቱን በጣም ጥሩ ነገር የሚቀስሙበትን እንትን በደንብ አዘጋጅተናል። ከአምናም ልምድ በመውሰድ፣ ከተማሪዎቻችንም አምና ካሰለጠናቸው ሰዎች feedback በመቀበል በተለየ ቅርጽ ከፍ ባለ ሁኔታ እንመጣለን ብለን እናስባለን። ኢንሻአላህ ወጣቶችና ተማሪዎች ክረምት ready ይሁን ነው ለማለት እወዳለሁ።
በጣም ጥሩ። እንግዲህ ተመልካቾች እያያችሁ የምትገኙ ወጣቶችም ክረምቱን በምን ላሳለፍ እያላችሁ የምትገኙ ተመልካቾች እንግዲህ ቢልኮር እንድትመጡ ከወዲሁ እንጋብዛለን። ሌላ ሌላ ቦታዎችንም እስቲ አለፍ አለፍ እያለን እኒህ። መርሐባ። እንግዲህ ዶክተር፣ ስራውን ከጀመራችሁ አንድ አመት ከመንፈቅ ሆኗችኋል። በዚህ አመት ውስጥ ምን ያህል ሰዎች ሰለጠኑ እናንተ ተቋም ውስጥ?
ከ700 በላይ ሰዎችን ማሰልጠን ችለናል። ከእነሱ ውስጥ አብዛኞቹ በስሜት ብልህነት፣ ራስን በመምራት በመሳሰሉት እንደ ግለሰብ መጥተው የሰለጠኑ ናቸው። ከዛ ውጭ ደግሞ የተለያዩ የድርጅት CEO ዎችን፣ የድርጅት staff ኦችን አሰልጥነናል። ከድርጅቶችም ጋር አብረን እንሰራለን። ለምሳሌ ከሚንበር ጋር ሚንበር ላይ MOU ተፈራርመን ስልጠና ለነሱ staff ኦችም management ኡም እየሰጠን ነው። አሚን ሆስፒታል፣ ሌሎችም ብዙ በርካታ ድርጅቶች ጋር አብረን እየሰራን ነው። So በሁለቱም side እየሰራን ነው ማለት ነው። ከዛ ውጭ ከስልጠናው በተጨማሪ ግን ዋና ሌሎች ሰዎች access እኛ የሚያደርጉን ደግሞ አሉ። ለምሳሌ ሴሚናሩ አለ። በየ15ቱ ቀን ሁል ጊዜ የሚሰጥ ሴሚናር አለ። So ያንን ደግሞ በዛ ሴሚናር 22 ሴሚናሮችን እስካሁን ማካሄድ ችለናል። የተለያዩ ስብዕናዎች ስለተለያየ ርዕሰ ጉዳይ ከህይወት ተሞክሯቸው ጋር እያገናኙ የሚያቀርቡበት፣ ታዳሚያንም ጥያቄ የሚጠይቁበት በጣም ቆንጆ የሆነ ፕሮግራም ነው።
Social media ዎች ላይ የተወሰነ ቅንጭብጭቦችን እያየሁኝ ነበረ። Specially ቲክቶክ ላይ ቆንጆ ቆንጆ ሀሳቦች እየተሻገሩ ያሉበት ነው። Plus ደግሞ የመድረክ ፕሮግራምም አላችሁ።
በትክክል፣ ከ event ከምናዘጋጀው ሴሚናር በተጨማሪ ደግሞ የመድረክ ቢልኮር ሙዳ የሚል የመድረክ ፕሮግራም አለን። እስካሁን ሶስት ፕሮግራሞች ተዘጋጅተዋል።
በአመት ከመንፈቅ ውስጥ።
አዎ፣ አራተኛ ፕሮግራማችንን የጀመርነው ትንሽ ቆየት ብለን ነው። አራተኛ ፕሮግራማችንን አሁን በቅርብ እናደርጋለን፣ ከፍ ብለን እንመጣለን። እዛ ላይ ደግሞ በጣም ስኬታማ የሆኑ ሰዎች ህይወታቸው ከስኬታቸው በስተጀርባ፣ ብዙ ጊዜ ስለ ስኬት ሲወራ ውጤቱ ላይ ነው የምናተኩረው። ይሄን አገኘው፣ እዚህ ደረስኩኝ፣ እንዲወጣው ምናምን ነው። እና ለአንድ ወጣት ለሆነ ሰው ወይም ደግሞ ስኬታማ መሆን ለሚፈልግ ሰው ምናልባት ደስ ሊለው ይችላል፣ wow ምናምን ሊል ይችላል፣ ሊያደንቅ ይችላል። እኛ የምንፈልገው ከአድናቂነት እሱ ራሱ እንዲኖረው ነው። እና ስለዚህ ምንድን ነው ከዚህ ሰውዬ በስተጀርባ ያለ አስተሳሰብ፣ ከዚህ ሰውዬ በስተጀርባ ያለ አመለካከት፣ ከዚህ ሰውዬ በስተጀርባ ያለው value፣ ዋጋ የሚሰጣቸው ነገሮች፣ ውጣ ወረድ፣ ትዕግስት፣ ከሰው ጋር ያለው ግንኙነት፣ እነዚህ ሁሉ የሰው ልጅን ወደ ስኬት የሚወስዱ ናቸው። እና ሰው ከነሱ በመስማት class ም ላይ እንደዛ ነው የምናደርገው። ብዙ ስኬታማ ሰዎች ያስፈልጉናል። ያለንበትን ሀገር ታውቂዋለሽ። እንደ ሀገርም እንደ ማህበረሰብም በጣም በቃ ብዙ መለወጥ ያለባቸው ነገሮች አሉ። እኛ ህልማችን በአጠቃላይ የማህበረሰብ ለውጥ ነው። Societal transformation ነው። በምን በኩል ብትይኝ ማህበረሰብ ለውጥ በብዙ ይመጣል። የእኛ ሚና እንደ ቢልኮር ግን ሰዎች አቅማቸውን እስከ ጥግ ድረስ እንዲጠቀሙ የማገዝ ነው።
የእኛ ስራ፣ major ስራችን። Empower እናረጋቸዋለን፣ inspire እናረጋቸዋለን፣ አቅማቸውን እንዲገነቡ እናደርጋለን። ከዛ እስከ አላህ የሰጣቸውን ጸጋ በአግባቡ አንጠፍጥፈው እንዲጠቀሙ ነው የምንፈልገው። ያንን ከተጠቀሙ አሁን ያለንበት condition መቀየር ይችላል። የማህበረሰብ condition ዝም ብሎ አይቀየርም፣ ግለሰቦች ውስጣቸው ያለው ነገር እስካልተቀየረ ድረስ። እና ያንን የግለሰቡን ውስጥ፣ የመሪውን ውስጥ፣ የድርጅቶችን ውስጥ፣ ሶስቱ ላይ ነው የምናተኩረው። ግለሰብ፣ መሪ እና ደግሞ ሁለቱን አብሮ የያዘው ደግሞ ድርጅት አለ። ድርጅቶችና ሶስቱ ጋር አቅማቸውን በደንብ እንዲጠቀሙ ማድረግ ነው። ሀገር እንዲለወጥ እንፈልጋለን። ቤተሰብ እንዲለወጥ፣ ማህበረሰብ እንዲለወጥ፣ ያ ነው drive የሚያደርገን ነገር ማለት ነው።
መልካም ዶክተር፣ እንግዲህ ቢልኮር ዛሬ የመጣንበት እይታ፣ ዛሬ የመጣንበት mood በጣም ደስ የሚለው ቆንጆ ነገር አይተን ነው እየሄድን ያለ ነው እና ለወደፊት ቢልኮር ምን እያሰበ ነው? ከዚህ በተሻለ መልኩ ምን የታሰበ ነገር፣ ምን የታቀደ ነገር አለ?
ያው ሁል ጊዜም ሀሳብ፣ እቅድ፣ ማሻሻል አእምሯችን ላይ ሁሌም በቃ ምንድን ነው ማይቀየረው ነገር ሁሌም የሆነ ነገር ማሻሻል ነው። አዲስ ነገር ይዞ መምጣት፣ ከፍ ማለት ያ value ኣችንም ነው። እኛ እንደ ድርጅት እሴት አድርገን ከያዝነው ነገር ነው። እንማራለን፣ እንለወጣለን፣ እንማራለን፣ እንለወጥ፣ እናስተምራለን ብቻ አይደለም፣ እንማራለን፣ እንለወጣለን። ስለዚህ አሁን ቀጣይ ነገር ይዘን የመጣ ነው ምንድነው? ቢልኮር እንዳልኩሽ ሀሳብ ነው፣ የለውጥ ሀሳብ ነው፣ የስኬት ሀሳብ ነው። ኑ ወደ ስኬት የሚል ሀሳብ ነው። So ያንን ሀሳብ በምን መልኩ እንሂድ የሚለው መንገዱ ብዙ ነው። So ቅድም ያልኩሽ ስልጠና አለ፣ coaching አለ፣ ሴሚናሩ አለ፣ የመድረክ ፕሮግራሙ አለ። የተለያየ audience በተለያየ መልኩ ነው የምንደርስበት። ስለዚህ አሁን የመጣ ነው ደግሞ በተጨማሪ ቢልኮር ፖድካስት ልንጀምር በቃ almost ጫፍ ደርሰናል። እሱ ደግሞ ረጅም ሰዓት ስለሆነ ከሰው የምታወሪው ረዘም ባለ መልኩ በጣም በሙያቸው በጣም ትልቅ ደረጃ የደረሱ፣ የበለጸጉ ባለጸጋዎች፣ ባለሙያዎች፣ ከተለያየ ሙያ የ background የመጡ ሰዎችን ከነሱ ጋር interview ሳይሆን የምናደርጋቸው በቃ ህይወታቸውን እናሰጠዋለን። በተለይ ለስኬት ያበቃቸውን ህይወት ሳይደባበቅ በጣም ይወጣል። ስለዚህ ተመልካቾቻችን በእርግጠኝነት በደንብ ይማሩበታል ብለን እናስባለን እና በቃ እንደዚህ እንወያያለን፣ እናወራለን። ከኔም experience አወጣለሁ፣ ከነሱም experience እናወጣለን። ረዘም ያለ ሰዓት ስለሆነ ብዙ ቁም ነገር የሚገኝበት at the same time ም ደግሞ ቀለል ብሎ የሚሰማበት የጊዜው መድረክ ስለሆነ ማለት ነው። ስለዚህ እሱም በቅርብ ጊዜ ይጀምራል። I think ሚንበር ቲቪ mainstream ያደርገዋል ፕሮግራሙን፣ በትብብር የሚዘጋጅ ነገር ስለሆነ ማለት ነው። ኢንሻአላህ በዩቲዩብ፣ በቢልኮር ቲዩብም በሚንበር ቲቪም በተመቻቸው ሰዎች ያገኙታል። በቅርብ እንጀምራለን። ከዛ ውጭ በዚህ አመት ሌላ ይዘን የመጣነው ነገር፣ ልንጀምረው ጫፍ ያደረስነው ነገር ምንድን ነው? መሪዎችን የማፍራት ነው። ስለዚህ አዲስ ፕሮግራም ብለን ያሰብነው እስከዛሬ ከምንሰጠው አጫጭር የድርጅት የመምራት ምናምን ስልጠና ወጥተን ረዘም ያለ ፕሮግራም።
ስለዚህ መሪዎቹን ሳይሆን የምታሰለጥኑት መሪ የሚሆኑ ሰዎች
መሪ የሆኑ፣ already ወደ መሪነትም መጥቶ ከሆነ ከፍ ያለ መሪ እንዲሆኑ፣ young ሆኖ ደግሞ ወደ መሪነት ለመምጣት የሚያስቡ ከሆነ እንደ አዲስ የሚፈሩ አሉ። ስለዚህ መሪነት ጉዞ ነው። ሁልጊዜም መማር የሚፈልግ፣ ሁልጊዜም ነገሮችን እንደ አዲስ ማደስ የሚፈልግ እና ያንን በጣም ተግባራዊ የሆነ በጣም ብዙ ተለፍቶበት እየተዘጋጀ ያለ curriculum አለ ለነሱ። So የሚቀጥለውን እንግዲህ የሀገራችን ታሪክ ይቀይራሉ የምንላቸውን ሰው በተለያየ ዘርፍ፣ በቢዝነሱ፣ በፖለቲካው፣ ሌላውም በሚዲያውም ሴክተር፣ የተለያየ ሴክተር ተመርጦ በተለያየ ሴክተር፣ ጤናውም ላይ እንደዚሁ፣ ትምህርትም ላይ የተለያዩ ሴክተር ባለሙያዎችን ወደ መሪነት የማሳደግ፣ መሪ የሆኑትን ደግሞ የበለጠ መሪ እንዲሆኑ የማድረግ ፕሮግራም እንጀምራለን። ከዚህ በፊት አዲስ አበባ ዩኒቨርሲቲ ላይ ልምዱ አለን። እኛ የአንድ ዓመት ፕሮግራም አዘጋጅተን ጥሩ ነገር ውጤት አይተናል እና ያንን እንደገና አስተካክለን ነው አሁን ጤና ጥበቃም ላይ ተመሳሳይ ፕሮግራም አላቸው። እዛም ስልጠና ሰጣለው ለመሪዎቹ። አሁን ደግሞ ለሌላው ማህበረሰብ ጤና ምናምን ዘርፍ ብቻ ሳይሆን ቢዝነሱም ላይ ያለ፣ ድርጅት የሚመራውንም፣ ሀገር ውስጥ ገብቶም የተለያየ ነገር የሚሳተፈውን ሰው አቅም መገንባት። እኔ ብቻ አይደለም ማሰለጥነው፣ እኔም አንዳንዶቹን ነገሮች እኔም ላላሰለጥን እችላለሁ እና ሌላ በጣም ሰዎች፣ ተጨማሪ ሰዎችን engage እናደርጋለን እዚህ process ውስጥ። ካስፈለገ ከሀገር ውጭም ሰዎች እናመጣለን። ከውጭም ኦንላይን Class ኦች ይኖሩናል። ከአዲስ አበባም የምንወጣበት አጋጣሚ ይኖራል። ሙሉን አሁን ከምነግርሽ እንግዲህ ቀስ ብለን officially launch ስናደርገው እናያለን። ግን እኔ በቃ ተስፋ ማደርግበት ፕሮግራም ነው። በአጭሩ ተስፋ ማደርግበት ፕሮግራም ነው። በጣም competitive ነው ለመግባት፣ በጣም በውድድር ነው ሰው መግባት የሚችለው፣ እንደ ሌሎቹ ፕሮግራሞች አይደለም። ምክንያቱም ትልቅ ኢንቨስትመንት ነው የሚደረግበት። So ያ ነው እንግዲህ፣ ያንንም ያግዙ አካላት ይኖራሉ ብለን እናስባለን። ራሳቸውም ወጪያቸውን cover አድርጎ የሚማሩ ሰዎች ይኖራሉ ብለን እናስባለን። ሁለቱንም modality scholarship ም መስጠት የሚችሉ አካላቶች ይኖራሉ ብለን እናስባለን። እኔ ይሄ ትልቅ ተስፋ የጣልኩበት ፕሮግራም ነው። ባወራው አልጨርሰውም። Hope ኤ በጣም ከፍተኛ
እኔ ራሴ ብሰማው፣ ረጅም ሰዓት ወስጄ ብሰማው ደስ የሚል እቅድ ነው። አላህ ያሳካላችሁ። የሚቀሩትን ሀሳቦች ደግሞ ሌላ ቦታ ዞር ዞር እያለን ትነግረኛለህ። እሺ። ዶክተር፣ እንግዲህ ተመልካቾች ብዙ ጥያቄዎች ይኖራቸዋል ብዬ አስባለሁኝ። ከነዛ ውስጥም ተመልካች እንዴት ወደ እናንተ ይምጣ? እንዴት ነው አቀባበላችሁ? ዋጋችሁ ውስጥ ተመጣጣኝ ነው ወይ? አድራሻችሁን በተመለከተ እስቲ ንገረን።
Okay፣ እንግዲህ ተመልካቾቻችን ያው የምንገኘው አዶት ህንፃ ላይ አራተኛ ፎቅ ከአዶት ሲኒማ አጠገብ ነው። አራተኛ ፎቅ አዶት ህንፃ ላይ ነው ያለነው። So anybody መጥቶ access ማድረግ ይችላል physically። እንዲሁም ደግሞ የተለያዩ social media እንትኖች አሉን። ፌስቡክ አለን፣ ቲክቶክ አለን፣ ዩቲዩቦቻችን ላይ access ማድረግ ይችላሉ። መጥተው ደግሞ ተመዝግበው መማር የሚፈልጉ ከሆነ ደግሞ በጣም ተመጣጣኝ በሆነ ዋጋ ለምሳሌ የ2 ወር ኮርስ አለን። እዛ ኮርስ ላይ engage ማድረግ ይችላሉ። በየ15 ቀኑ የሚደረግ ሴሚናር አለ for free። እሱን ደግሞ መጥተው ተምረው መሄድ ይችላሉ። ሌሎችም class ኦቻችን በጣም ተመጣጣኝ በሆነ ዋጋ፣ የ summer camp ኡም እንደዚሁ እየሰጠን እንገኛለን። በጣም welcome ነው የምንለው። ለመቀየር ፈልጎ ሰው ሲመጣ በጣም ነው የሚያስደስተን። በጣም ነው፣ ያ ነው የእኛም ፍላጎት እና በተለይ ራሱ ፈልጎ የሚመጣ ሰው ትልቅ already የሆነ halfway ሄደዋል ማለት ነው እና በጣም በደስታ ነው welcome የምንለው። አሁን ደግሞ በአዲስ መልኩ ጀምረን የለ፣ አሁን እንግዲህ ዘጠነኛ ዙር ለመጀመር ቀናት ነው የቀረን።
እዛ ላይ መሳተፍ ይችላሉ።
እዛ ላይ አሁኑኑ መሳተፍ ይችላሉ። ቀን ሳይወስዱ እንትን ማለት ይችላሉ። ስልካችንን ያው ለእናንተ እንትን እንላለን። ስልካችንን ማግኘት ይችላሉ። በዛም ደውሎ መመዝገብ ይችላሉ። Google form ኦች አሉ። እዛ ላይ መሙላት ይችላሉ። ቀጥታ ስልክ መደወል ይችላሉ። ቢሮ ድረስ መምጣት ይችላሉ። So በየትኛውም platform ቢመጡ welcome እንላቸዋለን። ኑ ወደ ስኬት እንላቸዋለን።
መልካም። በጣም ቀረ የምትለው ሀሳብ ካለ፣ ማስተላለፍ የምትፈልገው ሀሳብ ካለ አጋራ።
I think ብዙዎቹን ነገሮች ጠይቀሽኛል። ብዙዎቹን ነገሮች ለመወያየት ችለናል። ምናልባት በጣም አስምሬ ለማቅረብ የምፈልገው ነገር ሰዎች በተለያየ አጋጣሚ አንዳንድ ስለ ስልጠና፣ ስለ አንዳንድ ጉዳዮች ያላቸው ብዙ የተዛባ አመለካከት አያለው እና እኔ መማር ዋናው መማር ያለው ከትምህርት በኋላ ነው ብዬ አምናለሁ። ከተመረቅን በኋላ ወደ ህይወት ስንገባ እና so እዛ ውስጥ ያለውን የህይወት ትምህርት በጣም practical በሆነ way፣ በሚያግዝ way፣ ቅድም እንዳልኩሽ grounded በሆነ way ነው የምንሰጠውና misunderstand እንዳያረጉ፣ ሌላ ቦታ የሰሙትን ነገር ቢልኮር ላይ በእርግጠኝነት መጥቶ ካዩት በኋላ የኛ አብዛኛው እስካሁን ስምንት ዙር ስንሄድ አንዱ ሰልጣኝ በራሱ ጊዜ ሌላ ሰው ይዞ ነው የሚመጣው። ሚስት፣ ባል፣ ልጅ፣ የምሬ ነው። በቃ እንደዛ ነው አብዛኛው። ጓደኛ፣ የመስሪያ ቤት ሰው። ለምንድን ነው እንደዛ ሄደው ብትይ የምትወጂውን ነገር ነው recommend የምታደርጊው፣ በአካል ያየውን ነገር ነው። እና እኔ መጥቶ ይዩ፣ ይሰልጥኑ፣ ከጨርሰው ካልተመቻቸው they can ገንዘባቸውን መውሰድ ይችላል። እስከዚህ ድረስ confident ነኝ፣ በእርግጠኝነት ማለት ነው። እኛ እያስከፈልን እንደውም ያለ ነው በቃ just service ስላገኙ ወጪ ስላለ ነው ብለን ነው የምናስበው እንጂ የሚገባውን ነገር ነው ብለን አናስብም። To be frank ማለት ነው። እና ስለዚህ እኔ አይተው ይሄ ጎድለዋል፣ ይሄ ችግር አለበት፣ ይሄ ካሉ እኛ ኃላፊነቱን እንወስዳለን። We are very confident ጠቃሚ ነገር ያገኛሉ ብለን እናስባለን። ወጣቶች ብቻ ስንል ደግሞ አዋቂዎች ማይመጡ እንዳይመስላቸው፣ እዚህ እናቶች፣ አባቶች level ያሉ ሰዎችም መጥተው ለራሳቸውም ለቤተሰቦቻቸውም ጭምር እውቀት መቅሰም ይችላሉ። የህይወት እውቀት መቅሰም ይችላሉ።
ዶክተር በጣም አመሰግናለሁ። እንግዲህ ይህንን መተን እንድናይ ስለጋበዝከን በጣም አመሰግናለሁ። ተመልካቾችም እንግዲህ ጥሩ ነገር እንዳገኛችሁ ተስፋ አደርጋለሁኝ። ቢልኮር መታችሁ ኑ ወደ ስኬት ይሏችኋል። የዛሬው የመወዳ የጉብኝት ሰዓታችን እንግዲህ ይህንን ይመስል ነበረ። ከቀሪ የመወዳ ዝግጅቶች ጋር መልካም ቆይታ ይሆንላችሁ።